ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹ እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። የከረዩ የሀገር ሽማግሌዎች በመንግስት ከፍተኛ ጫና ውስጥ እንዳሉ ተሰማ። በመንግስት ኃይሎች የተፈጸመው የከረዩ አባገዳዎች ግድያ ተዳፍኖ እንዲቀር ከመንግስት ተደጋጋሚ ዛቻ ሲደርስባቸው መቆየቱ ተሰምቷል። ዝርዝር አለን። በትናንትናው ዕለት የብልጽግና ባለስልጣናት የከረዩ የሀገር ሽማግሌዎችን በማስገደድ ወደ አዳማ እንዲመጡ እንዳደረጓቸው ተሰምተዋል። ነዋሪዎች ለኦኤምኤን በሰጡት አስተያየት ጥሪው የደረሳቸው በኦሮሞ አባገዳዎች ምክር ቤት ሰብሳቢ አባገዳ ጎበና ሆላ ነው ብለዋል። የኦሮሞ አባገዳዎች ምክር ቤት ሰብሳቢ አባገዳ ጎበና ሆላ መንግስትን አግዘው ጉዳዩን እንዲያስፈጽሙ የቤት ስራ እንደተሰጣቸውም ተሰምተዋል። በመንግስት ኃይሎች የተፈጸመው የከረዩ አባገዳዎችን ግድያ ተዳፍኖ እንዲቀር ከመንግስት ተደጋጋሚ ዛቻ ሲደርስባቸው እንደቆየ የሚናገሩት ነዋሪዎች ወደ አዳማ በአስገዳጅነት የጠሩት የሀገር ሽማግሌዎች ቁጥር 30 እንደሆነም ተናግረዋል። የሀገር ሽማግሌዎቹ እስካሁን ወደ ቀያቸው እንዳልተመለሱም ተመልክተናል። የዚህ ጥሪ ምክንያት የከረዩ አባገዳዎችን ግድያ ጉዳይ በስመ ጉማ መክፈል አዳፍኖ ፍትህን ማሳጣት ነው ብለዋል። ይሁንና ከረዩ ሰሞኑን አጣሪ በሚባል ስርዓቱ የመንግስት የጸጥታ ኃይሎች አባገዳዎችን በመግደል ያዳፈኑበትን አካባቢ በማንጻት የገዳ ስርዓቱን አስቀጥሏል ብሏል። ነዋሪዎች ስርዓቱ ከተፈጸመ በኋላ ዳግም ከመንግስት ባለስልጣናት ጋር ስለ ጉማና ጉዳዩ እንደማይወራ ነው የተነገረው። የብልጽግና መንግስት ቀብጠ ተስፋ መፍጨርጨር ለውጥ ሊያመጣ እንደማይችል ነው የገለጹት። የከረዩ የአገር ሽማግሌዎች ጉማ ተከፍሏል፣ እርቅ ወርዷል ብለው በመንግስት ሚዲያ መግለጫ እንዲሰጡ የመንግስት ባለስልጣናት ለማስገደድ እየሞከሩ እንደሆነ መረጃዎች ደርሰውናል። የከረዩ የሀገር ሽማግሌዎች በጉማ ስም የአባገዳዎችን ፍትህ ለመሸፈን መንግስት የሚያደርገውን ሴራ ከመጀመሪያው ጀምሮ ሲቃወሙ እንደቆዩም ተመልክተዋል። የኦሮሞ አባገዳዎች ምክር ቤት ሰብሳቢ አባገዳ ጎበና ሆላ ከቢቢሲ ጋር በነበራቸው ቆይታ ግድያው እንደዚህ አይነት አስከፊ ነገር በኦሮሞ ሕዝብ ላይ ደርሶ አያውቅም ብለዋል። በሀገሪቱ ውስጥ ብዙ ስርዓቶች ተስተናግደዋል ያሉት አባገዳ ጎበና ሆላ አባገዳዎች የተገደሉበት ስርዓተ መንግስት አልነበረም ነው ያሉት። የብልጽግና ስርዓት በኦሮሞ ታሪክ የኦሮሞ አባገዳዎችን የገደለ ስርዓት ሆኖ በታሪክ ተመዝግበዋል። የኦሮሞ ነጻነት ሰራዊት ዓለም አቀፉ ማህበረሰብ አክራሪ የአማራ ኃይሎችን በአሸባሪነት እንዲፈርጅ ጠየቀ። የኦሮሞ ነጻነት ሰራዊት ኦነግ ባወጣው መግለጫ እነዚህ የአማራ ኃይሎች ቤንሻንጉል ጉሙዝን በኦሮሞ ተወላጆችና በሌሎች ላይ ወንጀል የሚፈጸምባት ምድር አድርገዋታል ብለዋል። በመተከል ዞን በዲባጤ ወረዳ የሰባት ልጆች እናት ወይዘሮ ብርሃኔ ረጋሳ በእነዚህ ኃይሎች መቀላታቸውን እንዲሁም 18 የኦሮሞ ተወላጆች ሰሞኑን መጠለፋቸውን መግለጫው አስታውሰዋል። በሌላ በኩል እነዚህ የአማራ አክራሪ ኃይሎች በሕይወት ያሉ የትግራይ ተወላጆችን በእሳት አቃጥለው እንደገደሉ የኦሮሞ ነጻነት ሰራዊት ገልጾ የቤንሻንጉል ጉሙዝ ነባር ነዋሪ የሆኑትን የጉሙዝ ተወላጆችንም በአሰቃቂ ሁኔታ መግደላቸውን አመላክተዋል። ድርጊቱን የድንጋይ ዘመን ኋላ ቀርና የፈሪዎች ተግባር ነው ያለው መግለጫው እነዚህ ኃይሎች በአሸባሪነት ሊፈረጁ ይገባልም ብለዋል። የዓለም አቀፉ ማህበረሰብ እነዚህን በመንግስት የፋይናንስ ምንጭነት የሚተገበር የሽብር ተግባር ለማስቆም ቢያንስ ወሳኝ የተባሉ የገንዘብና ወታደራዊ ምንጭ ላይ ማዕቀብ ሊጥል ይገባልም ብለዋል። ከወደ አማራ ክልል ባገኘነው መረጃ በአማራ ክልል ያለው የፖለቲካ ሽኩቻ ክልሉን ወደ ቀውስ ሊከት ይችላል ተባለ። ከክልሉ ምንጮች በተገኙ መረጃ መሰረት የአማራ ክልል ብልጽግናና የአማራ ብሔራዊ ንቅናቄ አብን በፓርቲያቸው ውስጥ የተፈጠረው ሽኩቻ በክልሉ ላይ ሌላ ስጋት ደቅኗል ተብሏል። የአማራ ክልል ብልጽግና ውስጥ ውስጡን በሶስት ቡድኖች መከፈሉን የገለጹት ምንጮች የአማራ ብሔራዊ ንቅናቄ አብን ደግሞ ለሁለት ተከፍሎ መናቆር መጀመሩን ተናግረዋል። የአማራ ክልል ሕዝብ ጥያቄ ሳይመለስ፣ የሕዝብ ሰላም ሳይረጋገጥና የወልቃይት ጠገዴ የይገባኛል ጥያቄ መፍትሄ ሳያገኝ ጦርነቱ መቆም የለበትም ሲሉ የነበሩ የአማራ ክልል ብልጽግናዎች በተለይ ፓርቲው በቅርቡ ጉባኤ ማካሄዱን ተከትሎ ለሶስት መከፈላቸው ተሰምተዋል። በነላቀው አያሌውና መላኩ አለበል የሚመራው የጎጃም የተባለው ቡድን ከብልጽግና የስራ አስፈጻሚ ኮሚቴ ውስጥ የመመረጥ እድል ባያገኝም ለጊዜው ዝምታን መርጧል ነው የተባለው። በእነተመስገን ጥሩነህና አገኘሁ ተሻገር የሚመራው የጎንደር ቡድን ወደፊት ተስፋ አለ ማለታቸውን የገለጹት ምንጮች የወሎዎቹና የገዱ አንዳርጋቸውና ጸጋ አራጌ ልክ እንደ ሰሜን ሸዋዎቹ የአማራ ብልጽግናዎች ማክረፋቸውን አብራርተዋል። ይህ በእንዲህ እንዳለ በቅርቡ ጠቅላላ ጉባኤ አካሂዷል በተባለው በአብን መካከል ልዩነት መፈጠሩም ተሰምቷል። ከብልጽግና ጋር ስልጣን የተጋሩ የአብን አመራሮች የአማራን ሕዝብ ትግል ከድተው ለብልጽግና አጎብድደዋል ተብለው ተወቅሰዋል። በአንጻሩ ከብልጽግና ጋር ስልጣን የተጋሩ የአብን የአመራር አባላትና ደጋፊዎቻቸው ያመጹባቸውን አካላት ሰላማዊ ትግል የማይፈልጉና መንግስትን በኃይል ለማስወገድ የሚጥሩ ኃይሎች ሲሉም ተችተዋል። የአማራ ክልል ፖለቲካዊ ሁኔታን የሚከታተሉ ወገኖች በክልሉ አሁን የሚታየው የፖለቲካዊ አለመረጋጋትና ስርዓት አልበኝነት የክልሉ ፕሬዝዳንት የነበሩ ዶክተር አምባቸው መኮንንን እና ሌሎች ከፍተኛ የመንግስት ባለስልጣናትን ከተገደሉበት የመፈንቅለ ስልጣን እንቅስቃሴ ጋር ያነጻጽሩታል። በሌላ ዜና የአገው ብሔራዊ ሸንጎ የአማራና የፌዴራል መንግስቱ አስተዳደሮች የዋግ ላስታን አንገብጋቢ ችግር በልዩ ትኩረት መፍትሄ ሊሰጡ እንደሚገባ ተገለጸ። በልዩ ትኩረት መፍትሄ ካልሰጡ ከ1977ቱ የማይተናነስ ፍጅት ሊከሰት እንደሚችልም ገልጸዋል። ነስረዲን ሁሴን ጉዳዩን በሚመለከት ዝርዝር ዘገባ አለው።
የአገው ሸንጎ ጉዳዩን አስመልክቶ ባወጣው መግለጫ በዋግምራ ዞን በላስታ ላሊበላ፣ በትግራይና በዋግ ድንበር የሚገኙ የአገው ማህበረሰቦች በጦርነቱ ምክንያት የጤና፣ የትምህርትና የመሰረተ ልማት ተቋማት እንደወደሙባቸው አሳወቀ። እንዲሁም ውሃ፣ መብራትና ስልክ የመሳሰሉ መሰረታዊ ፍላጎቶች ለወራት እንደተቋረጡባቸው አስታውሷል። በመሆኑም የአካባቢው ነዋሪዎች ለረጅም ጊዜ መውጫ መግቢያቸው በከፍተኛ ችግር ውስጥ በመቆየታቸው አሳዛኝ የሞትና የአካል ጉዳት በተጨማሪ እጅግ በከፋ ችግር ውስጥ እንደሚገኙ ገልጿል። እንዲሁም የአገው ብሔራዊ ሸንጎ ጦርነቱ እንዲቆምና የአገው ሕዝብ በዚህ ጦርነት እንዳይሳተፍ በማሳሰቡ በአማራ ክልል ጽንፈኛ ፖለቲከኞች በአሸባሪነት እንደተፈረጀ ገልጿል። ይህን የሐሰት ውንጀላ ምክንያት በማድረግም የሸንጎን መሪዎችና አባላት የማሰር፣ የማሳደድና የማሸማቀቅ ተግባር እየተፈጸመ መሆኑን ገልጾ ይህን መሰሉ ድርጊት እንዲቆም አሳስቧል። በተጨማሪም በቅማንት ሕዝብ ላይ በመደበኛና ኢመደበኛ አደረጃጀቶች በየጊዜው የሚፈጸሙትን የሰው መግደል፣ የንብረት መዘረፍ፣ የቤትና ሰብል መቃጠል፣ አፍኖ አድራሻ ማጥፋትና በፖለቲካ አመለካከታቸው ምክንያት የማሰር ወንጀል እንዲቆም ጠይቋል። በሌላ በኩል ደግሞ ሸንጎ ያዩትን ሁሉ የኛ የሚል አባዜ የተጠናወታቸው ጽንፈኛ በአማራ ስም የተደራጁ ፖለቲከኞች በደመነፍስ መተከል የኛ ነው በሚል መፈክር በለኮሱት እሳት ዞኑ የፍጅትና የትርምስ ቀጠና ሆኗል ብሏል። በዚህም ምክንያት በመተከል የሚኖረው የአገው ሕዝብ ጥቃት እየደረሰበት እንደሆነ ተናግሯል። አክሎም ራሱን የመተከል አማራ አስመላሽ ኮሚቴ ብሎ የሚጠራ የግጭት መልእክተኛ በመተከል እሳት ለመለኮስ እየተንቀሳቀሰ ነው ያለው የአገው ብሔራዊ ሸንጎ የአማራ ክልል አስተዳደር ይህን ድርጊት እንዲያስቆም ጠይቋል።
በዓለማችን ገዳዩ ጦርነት በዩክሬን ሳይሆን በኢትዮጵያ ያለው ጦርነት እንደሆነ ተነገረ። በጉዳዩ ዙሪያ ብሉምበርግ ላይ የቀረበው ጽሑፍ የዓለም የሰላም የኖቤል ሎሬት የሆነው አብይ አህመድ በዩክሬን ያለው ጦርነት በሰላማዊ መንገድ እንዲፈታ ያቀረበው ጥሪ በራሱና በኤርትራ ወታደሮች በትግራይ ባለው ጦርነት በሲቪሊያን ላይ በርካታ ግፎች ባይፈጽም ኖሮ መቀለጃ አይሆንም ነበር ብለዋል። ይህ ጽሁፍ የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ከትግራይ ውጪ በምድር ላይ በሚሊዮኖች የሚቆጠሩ ሰዎች የጤና ሁኔታ አደጋ ውስጥ የገባበት ቦታ የለም ማለታቸውን አስታውሶ ይህንን የሚደግፍ ተጨባጭ መረጃ እንዳለም አብራርተዋል። ለአብነትም በቤልጅየም የሚገኘው ዩኒቨርሲቲ ተማሪዎች ግማሽ ሚሊዮን የሚደርሱ ሰዎች በሰሜን ኢትዮጵያ ባለው ጦርነት በረሃብና በሕክምና እጦት ምክንያት እንደሞቱ ያስቀመጡትን ግምት ጠቅሷል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ የዘር ማጽዳት ወንጀል ተፈጽሞ ሊሆን ይችላል የሚል ስጋት እንዳላቸው መግለጻቸውንም አክለዋል። በኢትዮጵያ ለ16 ወራት የዘለቀው ደም አፋሳሽ ጦርነት ዓለም አቀፍ የመብት ተሟጋቾች ድርጅቶች እየነቀፉትም ይገኛሉ። ይሁን እንጂ ከኢትዮጵያ ውጭ ባሉ አካላት ጦርነቱን በሽምግልና ለመጨረስ እየተደረገ ያለው ጥረትም አልተሳካም። በመሆኑም ዓለም ትኩረቷን ዩክሬን ላይ ሲያደርግ በኢትዮጵያ በጦርነት ውስጥ ያሉ አካላት ራሳቸውን በትጥቅ በማጠናከር ወደ ሌላ ዙር ጦርነት ይገባሉ የሚል ስጋት እንዳለም ተገልጿል። ዘገባው የብሉምበርግ ነው።
ከወደ ውጭ ወዳገኘነው ዘገባ ስናልፍ የዩክሬን የወደብ ከተማ ኬርሶን የሚኖሩ ወደ 100 የሚጠጉ አፍሪካውያን ተማሪዎች ከከተማዋ ለመውጣት እርዳታ እንደሚያስፈልጋቸው ተማጸኑ። ከተማዋ በራሻ ኃይሎች እጅ ከወደቀች 2 ሳምንታትን ያስቆጥራለች። ተማሪዎቹ ለቀናት ያህል በዩኒቨርሲቲ ውስጥ ምድር በታች በተገነቡ ማቆያዎች ውስጥ ነው የተጠለሉት። እነዚህ ማቆያዎች እጅግ ቀዝቃዛ ናቸው፣ ማሞቂያ የላቸውም፣ መድኃኒትም በቅርብ ርቀት አይገኝም ተብሏል። በዚች የዩክሬን ደቡባዊ ከተማ የሚገኙ ተማሪዎች እየተንገላቱ እንደሆነም ተናግረዋል። በአፋጣኝ ከከተማዋ እንዲወጡ እርዳታ እንደሚያስፈልጋቸውም ይጠይቃሉ። አንድ ተማሪ ለቢቢሲ እንደገለጸው አሁንም ድረስ እጅግ የሚያስበረግግ የተኩስ ድምጽ ይሰማቸዋል። የፈንጅና ወታደራዊ አውሮፕላኖች ድምጽም ይረብሻል ብሏል። የናይጄሪያ መንግስት ሳይዘገይ ከዩክሬን እንዲያስወጣቸውም የናይጄሪያ ተማሪዎች ወትውተዋል። የናይጄሪያ መንግስት ተማሪዎቹን ለማስወጣት ያለሰለሰ ጥረት እያደረገ እንደሚገኝም ገልጸዋል። ነገር ግን እስካሁን ድረስ ተማሪዎቹ አልወጡም። የካሜሩን፣ የጋና፣ የግብጽ፣ የቱኒዚያና የሞሮኮ ዜጎች የሆኑ ተማሪዎች በዚህ ከተማ ይገኛሉ። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘው። መልካም ጊዜ።